እንደወደድከኝ ለአላህ ብለህ አንተንም አላህ ይውደድህ ብሎ መመለስ አለበት ነው እንጂ ግዴታ የለም እዚህ ላይ። አላሁ አዕለም።
ጀዛኩሙላሁ ኸይረን ጀዛ። ኢንሻአላህ እኔ አዲስን ለአላህ ብዬ ከልቤ ነው የምወዳት። ሀቂቃ ማለት ከሰለመችበት ከ7 ወር ጀምሮ ሁሌም ከታች አለሁኝ እና ሁሌም እወድሻለሁ እወድሻለሁ እላታለሁኝ እና ያ ሪያህ ይሆንብኛል ወይ ብዬ ውስጤ ስለሚሰጋ ነው። ጀዛኩሙላሁ ኸይረን ጀዛ። አላህ እድሜዎትን ያርዝምልን። እርሶንም እንደዛው ለአላህ ብዬ ከልቤ ነው የምወዶት። ኢንሻአላህ ትግሎቱንም የሚሰሩትንም ስራ አላህ ይቀበሎት፣ አላህ ይውደዶት። አዲስንም እንደዛው አላህ ያጽናት፣ አላህ ያብርታት። በጣም ነው የምወዳችሁ። ጀዛኩሙላሁ ኸይረን ጀዛ።
ጀዛኩሙላህ ኸይር። አንቺንም አላህ ይውደድሽ። ለአላህ ብለሽ ሙስሊም ወንድሞችሽን ሙስሊም እህቶችሽን በመውደድሽ አንቺንም አላህ ይውደድሽ። በመልካም በወደደው ስራ ላይ ደግሞ ያሰማራን፣ እዛው ላይ ያጽናን። እህታችንንም ሆነ መሰሎች ወንድም እህቶቻችንን ለአላህ ብለን መውደዱ ደረጃ አለው፣ አጅርም አለው። ነገር ግን ተወዳጆቹ ሰዎች አላህ ባለው ቦታ መገኘት አለባቸው። ነቢያችን አስጠንቅቀዋል ዓለይሂ ሰላቱ ወሰላም፣ አላህ ካዘዛችሁ ስፍራ እንዳያጣችሁ፣ ከከለከላችሁ ቦታ ላይ ደግሞ እንዳያገኛችሁ ብለዋል። ይህንን ያማከለ መሆን አለበት መዋደዳችን። ነቢዩን የወደድንበት መወደድ ነው መወደድ ያለብን። አላህን የፈራንበት የተገዛንበት በተውሂዳችን የጸናንበትን ውዴታ ነው ልንወደድ የሚገባል። አለበለዚያ ግን የገጠር ጎጆ ቤት የሚያክል ጥምጣም ስለጠመጠመ፣ ጫት ስለጎረሰ፣ ድቤ ስለደለቀ የሚወደድ አንድ ሰው አይኖርም። አንድ ሰው ሙናፊቅ አይወደድም። ሙናፊቅ አይወደድም። ስራው ሁሉ ምንድን ነው? ባጢል ነው፣ ሐሰት ነው ማለት ነው። ይሄን አስመልክቶ የተለያዩ የተውሂድ አስተምህሮች ስላሉ በዛ ዙሪያ ላይ ኢንሻአላህ በወደፊት በሌሎችም ኡስታዞች ይሁን አንዳንድ ጊዜ እንደዚሁ በምናገኘው አጋጣሚ ያወቅነውን የተማርነውን ለማስተላለፍ እንሞክራለን። ቢኢዝኒላህ አላህ ከተቀበላቸው ባሮቹ ያደርገን ኢንሻአላህ።
ሰላም አለይኩም ከድር፣ አንቺንም አላህ ይውደድሽ እህትየው፣ ሁሌም ከጎኔ ስላለሽ አላህ ሁሉ ጊዜ ስራዎችን ይቀበልሽ። አህመድ ከድሮ እንዴት ነህ? ፕሪንሰስ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ። አዲስዬ ኡስታዙና አሰላሙ አለይኩም ወራህመቱላሂ ወበረካቱህ። እንደምን አለ?
ሰላም ወራህመቱላሂ ወበረካቱህ። ኸድር እንዴት ነህ? አማን ነህ ወይ?
ሰላም ነው ኡስታዝ። እና እኔ አንድ ሁለት ጥያቄዎች ይኖሩኛል ኢንሻአላህ ኡስታዝ። ምናልባት በዚህ በንጽጽሩ ዓለም ላይ ወይም ደግሞ በዚህ በአሁን ባለው በሁኔታ በዚህ በቲክቶክ ላይ በምናያቸው ሁኔታዎች አንዳንድ ወንድሞች እኛ ጋር መጥተው እኛን ይመስላሉ፣ ወደዛ ሄደው ደግሞ ሙስሊሙን ኡማ አሳልፈው ለነዛ ወገን ይሰጣሉ። ከነዚህ ወገኖች ጋር እንዴት አድርገን ነው አብረን መኖር የምንችለው፣ አብረን የምንካሄደው? አንዳንድ የሙስሊም በሆነ አጋጣሚ scroll እያደረገን ስናልፍ እጅግ ሙስሊም መስለው በሙስሊሙ ንጽጽር ላይ የሙስሊሙን ኡማ ወገን ወግነው ለሙስሊሙ ሲከራከሩ እናያለን። በዛኛ ወገን ሲሄዱ እዛኛ ወገን ጋር መስለው የሙስሊሞች ማስረጃ እኮ እንዲህ እኮ እኔ ጋ አለ እኔ እሰጣችኋለሁ ሲል በአንደበቴ በአይኔ በጆሮ የሰማሁት ነውና እነዚህ አካሎች ላይ እንዴት አድርገን ነው የምንኖረው? ኡስታዝ እችን አንድ ሂዱልኝና ሌላ ጠይቃለሁ።
እሺ ወንድማችን ከድር ጀማል ጥሩ ጥያቄ ነው። ይህን አንተ ያልከውን ነገር እኔም ራሴ ቪዲዮን ራሱ download አድርጌዋለሁ። እፎይ አንተም ረተሃቸዋል እኛም ረተናቸዋል ዋሃብያዎችን በሚል እንዲህ አይነትን አንድነት የመሰረቱ ሰዎች አሉ። በሰለሙ ወንድምና እህቶቻችን ላይም ሲረማመዱም ሰምተናቸዋል። በተውሂድ ላይም እንደዚሁ ክህደታቸውን ሲያንጸባርቁ አይተናል፣ ሰምተናል፣ እያየናቸው ነው። እና አዎ ይሄ ነው የሚባለው። ሌላ ምን ይባላል? የስራቸውን ይስጣቸው ነው። ስለዚህ ይህንን አስመልክቶ ግን አንድ ወቅት አንድ ራሱን የቻለ ጊዜ ተይዞ ኢንሻአላህ ወይ ዛሬ ማምሻውን እህታችን የምትከፍትም ከሆነ ቤቷን እሷ ጋር ልናደርግ እንችላለን፣ ወይም በሌላም ጊዜ ሌላም ቦታ ይሁን እዚህም በዚህ ዙሪያ ላይ ያተኮረ ውይይትም ያለበት ፕሮግራም ብንይዝ ነው የተሻለ የሚሆነው እና ከእንደነኛ አይነት ሰዎች ጋር ሙጃመላ አያስፈልግም። እነዚህ የኢስላም ጠላቶች ናቸው። የሙስሊሙም እንደዚሁ አድዎች ናቸው። ወደ ዲናችን የሚመጡ ኢስላምን ወደው አላህን ወደው የእኛን ወንድምና እህትነትን ፈልገው መርጠው የነገን ጀነት ከጅለው ወንጀላቸው እንዲማር ፈልገው የመጡ ወንድም እህቶቻችንን ጭምር የሚዋጉ ናቸው። እነዚህ በጥቅሉ ጸረ እስላም ጸረ ሙስሊም የምንላቸው ናቸው። ከነሱ ጋር ምንም አይነት ሀጃ አይኖረንም። ኢንሻአላህ فاستقم كما أمرت ومن تاب معك ولا تطغوا إنه بما تعملون بصير ይላል አላህ። فاستقم كما أمرت በታዘዛችሁት መሰረት ጽኑ የሚል ነው መልእክቱ በነቢያችን በኩል የመጣ ነው ማለት ነው። በእሳቸው ላይ በተወረደው ቁርአን አያ መሰረት በታዘዝከው መሰረት ጽና አላቸው። ومن تاب معك አንተም ሆንክ ተከታዮችህ ብሏቸዋል። ስለዚህ እኛንም ይመለከታል። ولا تطغوا አታጋድሉ፣ አታጋድል። ጭነት እንኳን ጠበቅ ብሎ እኮ ነው የሚጫነው አይደል? ካልሆነ ግን ያው ያጋድላል፣ ይወድቃል። ስለዚህ ወጣ ገባ ብቅ ጥልቅ በመሰለኝ መጓዝ፣ በስሜት መጓዝ፣ በፍልስፍና መሄድ የለም ኢስላም ውስጥ። አላህ ባለው መሰረት መልእክተኛው ባስከተሉን መሰረት ነው ጸንቶ መገኘትን አላህ ያዘዘን። ወላ ተጥገው፣ ወዲያ ወዲያ አትበሉ፣ ጨበጥ ለቀቅ አታርጉ፣ በጽናት ቀጥሉ ነው ያለው አላህ። ኢነሁ ቢማ ተዕመሉነ በሲር፣ እሱ አላህ በምትሰሩት ሁሉ ተመልካች ነው እያለን። ስለዚህ በዚህ አጋጣሚ ሌሎች ሲጎትቱን ወደ እነሱ መጎተት አያስፈልግም ማለት ነው። ሌሎቹ ሲቀባጠሩ እንደነሱ መቀባጠር አያስፈልግም። ኢስላም በጭፈራ አልመጣም። ኢስላም በዳንስ አልመጣም። ኢስላም በሙዚቃ መሳሪያ አልመጣም። ኢስላም በትህትና ዝቅ ብሎ ስብርብር ብሎ የፈጠረን አምላክ መገዛትን ባዘዘ መልኩን የመጣው። ነቢያትም ይህንኑ ነው ተግብረው ህዝብን ያስተገበሩት። ከነቢዩ መሐመድ በኋላ ሌላ ነቢይ አይመጣም። የነቢያት ሁሉ መቋጫ መደምደሚያ ናቸው እና ይሄንን ነው መጠንቀቅ ያለብን ማለት ነው። ስለዚህ ወንድማችን ኸድር የጠየቅከውን ጥያቄ ያው በገለጽኩት መሰረት አንድ ወቅት ይዘንለት እንደውም የተለያዩ በዚህ ዙሪያ ያሉ ቪዲዮዎችንም ጭምር እያቀረብን ብንነጋገርበት የበለጠ ጥሩ ነው ባይ ነኝ። ነገር ነጥቡ በጣም ወሳኝ የሆነ ነጥብ ስለሆነ ነው። ጀዛከላህ ኸይር።
ሽክረን ኡስታዝ። እና ይህንን በመጠየቅ ላይ እንዳለው በሰሞኑ ጠፍተዋል። እርሱም በመጥፋትህ በጣም አዝነናል። እኔ መንገድ ላይ እንደነበርክ ሌላ ጉዞ ላይ እንደነበርክ የተወሰነ እንትን አልኩኝ። ግን እንዴት ነው በዚህ ዳዕዋው ላይ ወይም በንጽጽሩ ላይ ፊት አውራሪ እንደሆንክ ሁሉም ኡመተል ሙስሊም ሁሉ ያውቃል፣ አይናችን ነህ። ግን ምን ያህል ነው እንዳንተ አይነት ወንድሞችን በዳዕዋ ላይ ጠንከር ያሉና ጠጠር ያሉ ማፍራት የምንችለውስ? ወይስ አንተን የመሰሉ ልጆች ደግሞ እዚህ አዳማ ከተማ ላይ በመተካቱ ዙሪያ ምን እየተሰራ ነው? ሁሉም ሰው ዳዕዋ ስላደረገ አይደለም እዚህ ላይ የሚገልጽ።
ሐቂቃ ወንድማችን ኸድር እኔን ለዚህ ስራ ያመቻቸኝና ይህን እኔን ለዚህ ስራ የወፈቀኝ አላህ ሌሎችንም ብዙዎችን ወፍቋቸው ብዙዎችን ራሱ ተክሏቸው ራሱ መስረቷቸው እየሰሩ ያሉ በርካቶች አሉ፣ ከወንድሞችም ከእህቶችም ማለት ነው። የኔ ማፍራት የኔ መተካት ኢምንት እኮ ነው። እሱ በጣም ጥቂት ትንሽ ነገር ነው። ምናልባትም በጓደኝነት የሚከተለኝ በጓደኝነት ከኔ ጋር አብሮ የሚንቀሳቀስ ሊኖር ቢችል ነው እንጂ መመስረቱ፣ መትከሉ፣ በቦታው ላይ ማጽናቱ፣ ስራውን ማሰራቱ እኮ የአላህ ስራ ነው። የአላህ ስራ ነው ያልከው ሀሳብ ገብቶኛል፣ ግልጽ ነው። ሀሳብን አግኝቼዋለሁ። ከመሆኑም ጋር ግን እጅግ በጣም ብዛታቸውን እኔ ልገልጸው አልችልም። ሚዲያ ላይ በለው፣ መሬት በወረደ በለው፣ በጽሁፍ በል፣ በ voice ፋይሎች ስርጭት በል፣ በቪዲዮ በል፣ በተለያዩ የኢንተርኔት platform ኦች ላይ ስራውን በመስራት ያጥለቀለቁ በርካቶች ናቸው። የማይታወቁም አሉ፣ ብዙዎች ናቸው የማይታወቁ፣ የሚታወቁም አሉ በብዛት። ስራውም እየተሰራ ነው። ይሄ አይደለ እንዴ ታዲያ ዓለሙን የነቀነቀው በየሀገሩ በየዓለማቱ? ይሄ እኮ ነው ብዙዎችን ያሸበራቸው። ይሄ እኮ ነው።
ወንድሞችና እህቶችም ሐቁ ሲገባቸው ጥለዋቸው ጥለዋቸው ሲመጡ ቤታቸው ባዶ ሲሆን ያገር ያለህ አሉ። እሪ ያ ከዚህ ጋር ያው ይታያል ማለት ነው። ግልጽ ነው። አንተ እንዳልከው አዳማ ላይ ብቻ አይደለም። በእርግጥ የንጽጽሩን ዳዕዋ ፕሮግራም የጀመርኩት አዳማ ላይ ነው። አዳማ ላይ ብቻ ሳይሆን በየሀገሩ በተለያዩ ክልሎችና ዞኖች ተሰራጭተዋል። ሀቂቃ አንድ ቦታ ላይ፣ ቦታው አዋሳ ነው። አንዲት እህታችን ወደ አኸራ ሄዳለች። አላህ ራህመት ያርግላት፣ ቀብሯን ኑር አላህ ያርግላትና ኢየሱስ ተሰቅሏልን የሚል አንድ ካሴት ተሰራጭቶ ነበረ ከዛሬ 20ዎቹ ዓመታት አካባቢ፣ ከዛም በፊት ይመስለኛል፣ አላሁ አለም። ሾፌሮች በዚህ ላይ ትልቁን የአንበሳውን ድርሻ ወስደዋል ማለት እችላለሁ። አንድ ካሴት ሲያገኙ በየክፍለ ሀገሩ እየወሰዱ ይበትኑ ነበር አባዝተው። እሱን ካሴት 60 ደቂቃ ነው እንግዲህ፣ እያንዳንዱን ቃል ደጋግማ ደጋግማ ከማድመጥ የተነሳ ቃሉን ራሱን ሸመደደችው። ወረቀት ሳታነብ ማለት ነው። የ Bible ኡን ጥቅስ፣ የቁርአኑን አያ ሸምድዳው ሰፈሯ ላይ ላሉ በመጀመሪያ ወደ ኩፍር ለገቡ ሰዎች ለሂዳያ ሰበብ ሆነች በመጀመሪያ። ከዚያም ወደ ሌሎቹ ዳዕዋዋን ቀጠለች። ለተወሰኑት ለሂዳያ ሰበብ አላህ አደረጋት። አንዲትን ሴት ነው የምጠቅስላችሁ እዚህ ላይ። እሷን መሰሎች ደግሞ ብዛት አላቸው። በዞኖችም በክልሎች ሁሉ ብያቸዋለሁ። Social media ላይ እንደዚሁ በምንገናኘው አጋጣሚ መጀመሪያ የ social media በራችን የነበረው ፓልቶክ ነው። እዛ ላይም እንደዚሁ ብዙዎች ከደቡብ አፍሪካ፣ ከካናዳ፣ Europe የተለያዩ እንትኖች፣ አሜሪካም የተለያዩ state ኦች ላይ፣ አረቡ ሀገር ላይ እንደዚሁ በብዛት ከሀገራችን ወደ ተለያዩ ሀገራት የተሰራጩ ኢትዮጵያውያን ሙስሊሞችም ክርስቲያኖችም በዚህ በንጽጽር ዳዕዋ ተሳትፈዋል፣ ውጤት አምጥተዋል። አላህ ይቀበለን። እንግዲህ ከተቀበላቸው ባሮቹ አድርገን ወደፊትም ይቀጥላል። የጠፋነው ነገር የለም። አንዳንድ ጊዜ የተለያዩ አይነት የኢንተርኔት ምንድነው የ connection ችግርም ያለበት ሁኔታ ሊገጥም ይችላል። ሁሌ ደግሞ ቪዲዮ ላትሰራ ትችላለህ። አንዳንድ ጊዜ የምትጽፋቸውም ይኖራሉ፣ የምታነበውም ይኖራል። ጊዜ ለተለያዩ ጉዳዮች ትሰጣለህ፣ ቤተሰብም አለ እና ከዛ ከዛ አንጻር አንዳንድ ጊዜ ያው ቶሎ ቶሎ ያለ መገናኘት ሁኔታ ቢሆን እንጂ መጥፋትማ ወዴት ይጠፋል ብለህ ነው። ከዱንያ ላይ እስካለቀቅን ድረስ ከዳዕዋው መድረክ ላይ መራቅ አይታሰብም። ስራው 24 ሰዓት ይሰራል በጌታ አላህ መልካም ፈቃድ ማለት ነው። ጀዛከላህ ኸይር።
መርሐባ። አንድ ጥያቄ መጨረሻ ብቻ ጠይቄ ለሌሎች እድል ለቃለሁኝ። አንድ ጥያቄ የምጠይቀው ምንድን ነው ኡስታዝ፣ አሁን ያለው የዳዕዋው revolution የሚታወቅ ነው። ቲክቶክ የበላይነት ተነጥቋል። በሀቅ ሀቅ የበላይነቱን ይዟል። ይሄ ጥያቄ ውስጥ እንዳልከው ቤታቸው ኦና ሲሆን ወደ ሌላ action መጥተዋል እና ይህን action ይሄ የጀመሩትን ጉዞ ደግሞ ክፉና አስፈሪ አሳፋሪ በጣም እጅግ ከማህበረሰብም ሆነ ከማንም የማይጠበቅ አካሄድ ነው። እንደ ትውልድም ትውልድን የሚበክል አካሄድ ነው። ይህን የሚበክል የቫይረስ አካሄድ ይሄ አሁን እኛ ያለን ዳዕዋ ላይ ያላችሁ እናንተ ትላልቅ አባ ወንድሞቻችን ፊት አውራሪዎቻችን more የበለጠ ተገናኝተን አቋም ወስደን ይህ ጉዳይ አንድ አይደለም እስከ 50 ነው በሚባልበት ደረጃ እህቶችን በማሸማቀቅና ወደ እስልምና እንዳይመጡ በስነ ልቦና ሁሉ የመታገል ነው ቤታቸውን የያዙትና እንደዚህ አይነት አጸያፊ የሆኑ አካሄዶች በህገ መንግስቱም የተከለከለ ክልክልና አይነኬ የማህበረሰብ ክብር፣ የህብረተሰብ ክብር፣ አብሮ የመኗኗር ብዙዎችን ነገር የሚነካ እንደመሆኑ እንደውም በህግ ደረጃ ከ10 ዓመትና እስከ 15 ዓመት ድረስ በህገ መንግስቱ የሚያሳስር በገንዘብም የሞራል መቀጮ ድረስ የሚያደርስ በህገ መንግስቱ ተደንግጎ ነው ያለውና እነዚህ ጉዳዮች ለሚቀጥሉም እህቶች እኛ ወንድ የተባለው እንግዲህ ወንድ ልጅ አንዲት እህት ሂጃቧ ሲነጠቅ ነው አደለ ዋሙተሲም ብላ እንኳን እሷ አይደለም የእሷ ሂጃብ የሀገር መከበር ድረስ የደረሰው። እኛም ወንዶች እዚህ ጋር በጋራ ተቀናጅተን የህግ ባለሙያዎች አሉን፣ አልሐምዱሊላህ ያነጋገራቸውም እናውቃቸውም ከሴትም ከወንዱም አሉና ይህን ጉዳይ አቀናጅተን ከእህቶች ላይ የመከላከል ኃላፊነት የለብንም ወይ?
እንደ ወንድ በዚህ ወቅት ደግሞ እንደ ተጠሪ እንደመሆንም ከኡማው ፊት ለፊት እንደመቆምም ይህን ጉዳይ ተገናኝተን አውርተንበት የአቋም አንድ አቋም መያዝ የለብንም ብሎ ያስባሉ? ኡስታዝ ምን ይላሉ?
እንደዚህ አይነት issue ዎችን በተመለከተ private የሆነች group ን በዋትሳፕ ይሁን በቴሌግራም ከፍታችሁ በጉዳዩ ላይ መወያየት የሚገባችሁ ወንድሞች ተሰባስባችሁ መወያየት ነው። በተረፈ ግን እስላም ላይ ለሚመጡ ጉዳዮች፣ እስላም ላይ ለሚሰነዘሩ ጉዳዮች የሚመለከታቸው ወገኖች በተለይም ተቋማት በጉዳዩ ላይ መስራት አለባቸው። በጉዳዩ ላይ መንቀሳቀስ አለባቸው። ይህ የእነሱ ኃላፊነትም ጭምር ነው ከዳዕዋውም ጋር ማለት ነው። በተረፈ ግን እኛ በቆምንበት የዳዕዋ ቦታ ላይ ስራውን ይዘን እስከ ጫፍ ድረስ ይዘን መጓዝ ነው ያለብን። በክስ ጊዜያችንን ልናባክን አይገባም። እንደኔ እይታ ነው የማወራው። በክስ እከሌ እኮ እንዲህ አለ፣ ስለዚህ በዚህ በዚህ ህገ መንግስት አንቀጽ መሰረት ይሄ ሊያስቀጣው ስለሚችል ቀጥታ ይሄንን ጠቅሰን ፍርድ ቤት ሄደን መቆም አለብን። ላ፣ እኔ አላደርግም። ይሄን እስከዛሬም አልከሰስኩምም። በዚህም ዙሪያ ያነሳሁትም ነጥብ የለም። ለዛ ሰው በመጣበት ፊት ለፊት ላይ ግንባሩን የሚመታ ምላሽ መሰጠት አለበት። ቁርአኑ ከመታው ይመታል እዛው ላይ። ቁርአኑ አግባብቶ የመለሰለት ቦታ ላይ አግባብተን እንመልሳለን። የእሱን አመጣጥ ነው የምናየው ከወንዱም ከሴቱ። እኔ ይሄን ነው የምሰራውም ሆነ መስራትም የምፈልገው በዚህ መልክ ነው። ቀጥታ ፊት ለፊት በነቢዩ ዓለይሂ ሰላቱ ወሰላም ክብር ላይ የሚመጡ ሰዎችን የምመልስበት መንገድ አለኝ። የራሴን አካሄድ እጠቀማለሁ። ለእነሱ ሂክማ ነው ይሄ። يا أيها النبي جاهد الكفار والمنافقين واغلظ عليهم ومأواهم جهنم وبئس المصير ይላል አላህ። አንተ ነቢዩ ሆይ جاهد الكفار والمنافقين ከሃዲያንንና መናፍቃንን ታገላቸው ይላል። واغلظ عليهم በተሸዱድ ማለት ነው። ومأواهم جهنم وبئس المصير መኖሪያቸው መግቢያቸው ጀሃነም ነው ብሎ አላህ ዝቶባቸዋል። ስለዚህ በቁርአኑና በሐዲሱ ሕግ መሰረት እንጓዛለን። ምላሻቸውን በዛው አቅጣጫ እንመልሳለን። በሌላ መንገድ የሚመጡበት መንገድ ካለ ተቋማቶች አሉ። እነዛ ተቋማት ከአሁን በፊት የሚሰሩት እንደነበረው ስራቸውን መስራት አለባቸው። ባይሆን ጥቆማ እንሰጣቸዋለን ለነሱ ማለት ነው። ይህን ይመስላል። ጀዛከላህ ኸይር። አልሐምዱሊላህ። ወአለይኩም ሰላም። ሰላምታ ያቀረባችሁ ሁሉ፣ እንዳንተ ተሳዳቢ የለም የሚልን text comment ያጠፋችኋትን ልታጠፏ ስትሉ አይቻት ነበረ። እሺ፣ መሰደብ የፈለገ በ private ያናግረኝ። እኔ ማንንም አልሳደብም አልሰድብም፣ ግን ማንነቱን እነግረዋለሁ። ማንነቱን እነግረዋለሁ። አንድ ሰው ስሙን ካስተዋወቀኝ በስሙ ነው መጥራት ያለብኝ አይደል? ስለዚህ አንድ ሰው በስራው ደግሞ ማንነቱን ሲያስተዋውቅ ማንነቱን ትነግረዋለህ። እንዲህ አይነትን ነገር ሊል ቢፈልግ ሰው ካለ በውስጥ መስመር ይምጣ። እሺ፣ ፕሪንስ።
እሺ፣ አሰላም አለይኩም። ወአለይኩም ሰላም። ያልመለስኩላችሁ እኔ አህመድ ቆይቷል ከገባ ጥያቄ ካለ ሌሎቻችሁም ጥያቄ ካላችሁ ቀጥሉ። ኡስታዝ በቃኝ ካደከሞት ደግሞ ይበቃል ማለት ነው። እንዳላ ፈቃድ ጥያቄ ካላችሁ መቀጠል። እሺ ኡስታዝ ቀጥሉ ጥያቄያችሁ።
ሌላ ባይሆን ሌላ ፕሮግራም ካላችሁ እናንተ ብትቀጥሉ ጥሩ ነው።
አይ ኡስታዝ ችግር የለውም። በዛው እየተማማርንበት ስለሆነ መልካም ነው።
እና በኋላ ላይ private ላይ ኢንሻአላህ ባገኝሽ ጥሩ ነው። ከወጣው በኋላ ኢንሻአላህ።
ኢንሻአላህ።
እሺ።
ሰላም አለይኩም ኡስታዛችን።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ነህ?
ደህና ነኝ አልሐምዱሊላህ።
ኡስታዜ ትንሽ የፈተዋ ጥያቄ ነገር ነበረኝ።
በነገራችን ላይ ፈትዋ አላደርግም፣ ከይቅርታ ጋር። ፈትዋ የሙፍቲዎች የአህሎቿ ድርሻ ናት። ፈትዋ ማንም ሰው ሊያደርግ አይፈቀድለትም ማለት ነው። የፈትዋ ጥያቄ አላስተናግድም። በዚህ በንጽጽር ዙሪያ ወይም ከተናገርኩት ውስጥ ግልጽ ያልሆነ ነገር ካለ ብቻና ብቻ ወይም በአቂዳ በተውሂድ ዙሪያ በዛ ላይ አድርግልኝ እህታችን። ያ ካልሆነ በሌላ ግን እኔ ፈትዋ አላስተናግድም። ባይሆን ምን እናደርግ መሰለህ፣ በሌላ ጊዜ ከዑለማዎች እንደዚሁ live በተገናኘንበት በሌላ ስልክ ደውዬ እነሱን የማስገባበትና በዚህ መልኩ የምናስተናግድበትን ፕሮግራም እናመቻቻለን ኢንሻአላህ።
እሺ መርሐባ ኡስታዝ።
እሺ።
ያለማወቅም ነው። እኛ ቤትን ፈትዋ ህጉ አይቻልም ነው። እህታችን እናመሰግናለን። እኔ ቤት ፈትዋ እንዳትጠይቁ። Thank you።
اللهم آمين። ኡሙ ፈይሰል جزاك الله خير። እሺ ጥሩ በቃ አዲስ አበባ እንደዛ ነው መሆን ያለበት። بارك الله فيك።
السلام عليكم ورحمة الله وبركاته ኡስታዝ።
عليكم السلام ورحمة الله وبركاته። أهلا وسهلا።
ሰላም ናችሁ?
ደህና አልሐምዱሊላህ። سباب المسلم።
ሸባብ ለማለት ነበር ትናንት ስሜን ስቀይር ሲንን የጻፍኩትና ትናንት እና የብሮ ቤት ነው የራሴ ያወቅኩት አላነበብኩትም። ከቀየርኩ በኋላ
እንዴት ነው ልልህ ነበረ። በቃ ገብቷል። ተው።
አይ ትናንት እኔ ራሱ አላነበብኩትም ነበር። እነ ወሂድ ቤት ነው የነገሩኝ። አለየሀል ጥያቄ ለአንተ ነበረኝ ኡስታዝ። በዚህ አጋጣሚ በጣም ነው የምወድህ። ሁላችሁንም ለኢስላም ለተውሂድ ጥረት ልፋት እያደረጋችሁ ያላችሁ ሁላችሁንም በዚህ አጋጣሚ እንደምወዳችሁ ለመናገር እወዳለሁ። ኡስታዝ ልጠይቅህ የፈለግኩት ነገር ምንድን ነው? እኔ እንደ አጋጣሚ ያው ያደግኩበት ቤተሰብ ውስጤ ልክ አሁን እስላም ያለው እውነታ እኔ ውስጤ የነበረ እውነታ ነውና ተውሂድ እንደ ውስጤ ተጭኖ ነው የተፈጠርኩት ማለት ይቻላል። ከተውሂድ ውጪ የነበሩ ነገሮች አይመቹኝም እና ልክ አሁን አህባሾች እና ሱፍያዎች ባሉበት ሀል ላይ ነበሩና ቤተሰቦቼ እስላምን ያን አድርጌ በመረዳቴ የተነሳ almost ወላሂ ሚዲያ ላይም ተናግሬው የማላውቀው ነገር ነው። በእርግጥ ቤተ ክርስቲያን ነበር የምሄደው እንጂ እስከ 20 ዓመቴ almost ከ19 ዓመቴ ለኢስላም ምንም ተዋጽኦ አድርጌ አላውቅም እና
በድሮን mute አድርጉት። እሺ ቀጥል። እባብ ቀጥል።
እና almost እስከ 19 ዓመቴ ቤተ ክርስቲያንም እየሄድኩ ሰንበት እማር ነበረ። ግን ውስጤ ምንድን ነው እዚህ ይሄ ጫት መቃሙ ሽርክያቱ እስላም አድርጌ ስለሳልኩት ከዚህ የተሻለ ነገር ፍለጋ ላይ ነበርኩና ቤተ ክርስቲያንም በምመላለስበት አጋጣሚ የእነሱ ማስተምሮት ያው ውስጤ የማይቀበለው የተውሂድ ረሃቤን የማይመልስ ሆኖ ሳገኘው እዛ ጋር ቆምኩኝ። እንደ ጥቆማ አንድ የዳዕዋ ካሴት ነገር ሰማሁና almost የነበርኩበት ከተማ ሙስሊሞች ዳዕዋ ላይ ደካማ ናቸው ማለት ይቻላል። የተለያዩ ሚሽነሪዎች ጥሪ ያደርጋሉ፣ ክርስቲያኖች ወደ ቤተ ክርስቲያን ጥሪ ያደርጋሉ። ሌሎቹ እስላማዊ ሁኔታ ላይ ግን የምጠይቃቸውም የነበሩት መሻይኮች almost የሱፍያ ናቸው። ጥያቄን በተገቢው መልኩ የውስጤን ፍላጎት የሚያስተናግድ አልነበረም እና አጠር ለማድረግ አንድ በአማርኛ የተተረጎመች የተውሂድ ኪታብ ሳነብ በቃ ረሃቤ ውስጥ ያለው ፍላጎት የማስበው ነገር ኢስላም ውስጥ አገኘሁትና ከዛ በኋላ ያው ቀጥታ መቅራት ነው የጀመርኩት፣ ማወቅ ነው የጀመርኩት። Almost አሁን ወደ 35 ዓመቴ ነው። ለ15 ዓመታት እንትን ላይ ቆይቻለሁ። ዋናው ጥያቄ ምንድን ነው? በዚህ ሂደት ውስጥ ወደ ክርስትና ሄጄ በምማርበት ሰዓት አልተጠመኩም። ያው ጥያቄ ለመመለስ ነው። ግን ሻሃዳ አላደረኩም። ወደዚህ ስመጣ ወደ ኢስላም የሙስሊም ልጅ ነኝ በሚል ቀጥታ ቂራት ያለው ሁኔታ ነው የቀጠልኩትና ምናልባት እዚህ ላይ እስኪ አንተን ካገኘሁ ምላሽ እንድሰጠኝ ነው። አዲስ ታሪክን አንቺ እንትን ላይ ራሱ ማቅረብ ፈልጌ ነበረ። በጣም ያስተምራል ብዬ አስቤያለሁ። በዚህ አጋጣሚ ከቻልሽ almost መልካም ነው። አሰላሙ አለይኩም ወራህመቱላህ። አላብዛባችሁ።
Journey ን ታካፍለን ደስ ይለኛል። አንድ ጥያቄ ልጠይቅና ወደ ኡስታዝ እንዲመልሱልን። አሁን ሻሃዳ ይዘሃል አልያዝክም?
እኔ ያው የሙስሊም ልጅ ነኝ። Almost እኮ የሙስሊም ልጅ ነኝ በሚለው እሳቤ ቀጥታ የውስጤ ጥያቄ ሲመለስልኝ ማንበብ ነው መማር ነው የጀመርኩት እንጂ ሻሃዳ አላደረኩም።
እሺ ይሰማሃል ወንድማችን? አንዴ
ይሰማኛል። አዎ።
እህታችን አዲስ አንድ ጊዜ በዚች ላይ አንድ ነገር ልበለውና ያንቺን ብትቀጥይ ወይስ ከዛ በፊት
በዛው አያይዘው እርስዎ ይመልሱት። አንድ ሙስሊም በእምነቱ ላይ እውቀት ስለሌለው ስለተወለደበት ብቻ ያንን ነገር ሳይተገብር ቢቀር ሻሃዳ መያዝ አለበት ወይስ የለበትም የሚለውን በዛው መልሱልኝ እርስዎ ኡስታዝ።
Okay፣ ጥሩ ነው። ስለተወለደበት በቤተሰብ በኩል ተርቢያ የሚባል ነገር አለ። በኢስላማዊ ኩትኳቶ ልጆችን ማሳደግ የሚባል ተርቢየተል አውላድ አለ። በወላጆች ላይ ኃላፊነቱ የወደቀ ማለት ነው። ወላጆች በቁርአን ንባብም ይሁን በስግደት ኢስላማዊ በሆኑ ተግባራቶች ያሳደጓቸው ከሆነ ካደጉ በኋላ ሻሃደተይን ይመስክሩ የሚባል ነገር የለም። ሲቀጥል ደግሞ ይህ ወንድማችን በወቅቱ ቤተሰቦቹ ሙስሊሞች ናቸው፣ እስልምና ላይ ነው የነበረው። ከዛ በዛው ላይ ደግሞ ቁርአን እየቀራ ቀጠለ፣ አደገ። በዛው መካከል ደግሞ ወደ እንዳለንም ወደ ቤተክርስቲያንም ይመላለስበት ነበረ። ያንን ግን ክርስትና እምነቱን አምኜበታለሁ ብለህ ተቀብለህ ነው ወይ የሚለውን ቀድሜ መጠየቅ እፈልጋለሁ። አምነህበት ፈልገኸው ነበር ወይ ስትመላለስ የነበረው? አይ አምኜበት ሳይሆን ዝም ብሎ ከሰፈር ልጆች ጋር የመሄድ፣ እነዚህ የሃይማኖት አበው የሚባሉ መዘምራኖች አሉ። በዛ ፕሮግራም ዙሪያ ላይ አንዳንድ ጊዜ እኔ ያደረኩትን እያወራሁ ነው ከወዲሁ። ማርያም ቤተክርስቲያን አካባቢያችን ነበረ፣ አዳማ ላይ ያደግኩበት ሰፈር ማለት ነው። እና ከነሱ ጋር ውስጥ ድረስ ሁሉ እንገባ ነበር፣ አዳራሽ ማለት ነው። ግን የምንገባው የሆነ ፕሮግራሙን እንዲሁ ድራማ አለ፣ አስቂኝ ድራማ፣ መዝሙራቸውን ለማየት በዚሁ በቃ የመጠራራት አለ አይደል? እድሜያችንን በዛን ጊዜ ትናንሽ ነው። በዛ መልኩ እንሄድ ነበረ። አሁን ያ ሁኔታ ሻሃደተይን ያስመሰክራል አያስመሰክርም የሚያስብል ነገር አይደለም። በየቀኑ በስግደታችን ውስጥ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ እያልን የምንመሰክረውም በራሱ ምንድን ነው? ይሄ ሻሃደተይን እኮ ነው። እስልምናችንን ማጠናከሪያ ነው። በየሰላቶቻችን ውስጥ የምንለው ዚክር ማለት ነው። በየቀኑ የምንለው ላኢላሃ ኢለላህ በአዛኑ ጊዜ በሰላት ውስጥ ሁለት ጊዜ ለዛው አተሸሁድ ላይ ማለት ነው። ያ የእኛን እስልምና ገላጭ ነው። እስልምናችንን የምንመሰክርበት የምስክርነት ቃል ነው። ስለዚህ አንተ ግን ምናልባት ዓላማ አድርገህ ፈልገኸው አዎ ይሄ ክርስትናው እምነት ልክ ነው ብለህ ከሆነ የሄድከው ሸሃዳህን ማደስ አለብህ ማለት ነው። ነገር ግን ዝም ብለህ በአጋጣሚ ከሆነ የሄድከው ተውበት ነው ማድረግ ያለብህ፣ እስትግፋር ነው ማድረግ ያለብህና እስልምናህ ላይ መቀጠል አለብህ ማለት ነው። አላሁ አዕለም። ይህንን ግን ንገረኝ ወንድማችን ሸባብ ወጣ እንዴ?
አዎ ወጣ። ኡስታዝ ተመለስ እያልኩት ነበር። ካለ ይመለስና ግልጽ ያድርግልን።
ወጣ ኔትወርክ ነው።
አዎ ይመስለኛል።
ካለህ ብትገባ ጥሩ ነው። እቺ ይቅርታ፣ አሁን የጠየቅኩን ጥያቄ ብትመልስልን።
በ comment መጻፍ ትችላለህ። ታች አይቻለሁ። በ comment መመለስ ትችላለህ። ካለበለዚያ ወደ ሌሎች እንቀጥላለን። ጥያቄ ካለክ okay፣ ተመልሰ
ገብቷል። Welcome back። እሺ ወንድማችን፣ እሺ ወንድማችን ሸባብ አልሙስሊም፣ ሸባብ አልሙስሊሚን ወይም ሸባብ አልሙስሊም የጠየቅኩህን ሰምተኸኛል? እስኪ ንገረኝ።
አልሰማውኝም። ኔትወርክ እየተቆራረጠብኝ ስለነበረ ኔትወርክ ነው ያስወጣኝ።
እሺ ልጠይቅህና ትመልስልኛለህ።
አልሰማሁም።
በዛን ጊዜ አንተ ቤተክርስቲያን ስትመላለስ የነበረው ክርስትናውን ተቀብለህ ነው ትክክለኛ ሃይማኖት ነው ብለህ ነበር የምትመላለሰው ወይስ በአጋጣሚ ነበረ የምትሄደው?
ያው በአጋጣሚ ሰንበት ትምህርት ቤት እዛ የሚያገለግል የሆነ ጓደኛ አለኝ፣ አብሮ አደጌ ይገፋፉኛል። ያንን ነገር እዛ ሄጄ ተምሬ በእውቀት እንዲገባኝ
እምነቱንም እንድትቀበል ማለት ነው።
የእነሱ ፍላጎት እንደዛ ነው። የኔ ግን ማወቅ ነው ማለት የተሻለ ነገር ካለ ቁርአንን አላውቅም፣ እስላማዊ የተውሂድ ህግጋቶችን አላውቅም። በተውሂድ ዙሪያ ላይ የተሻለ አስተምሮት ካላቸው የምመለከተው የማነበው ነገር ነበረኝ። Almost እዛው ግን እንትን እያልኩ ከአሁን በኋላ መሄድ እንደሌለብኝ እስላማዊ ጥሪም ሳይደርሰኝ በቃ ከነሱ የአስተምሮት ህግ አንጻር በራሱ በራሴ ጊዜ አቆምኩኝ።
Okay። ሰላትንስ አሰግድም ነበር?
ሰላት ያው ቤተሰቦች የማይሰግዱም ነበረ። Almost ይህም ነገር ነው እኮ።
እንዲህ እናድርግ። ቀላል ቀላል መንገድ ነው። አሁን እኔ እንደምለው ተከተለ በል።
ኸይርሽ።
ምክንያቱን እነግርሃለሁ። ገብቷል። ይሄ አዲስ